የራእይ መጽሐፍ ምዕራፍ 19 አብረን እናነባለን። ከዚህ በኋላ በሰማይ ሃሌሉያ፣ በዝሙቷ ምድርን ያጠፋችቱን ታላቂቱን ጋለሞታ ስለፈረደባት፣ የባሪያዎቹንም ደም ከእጇ ስለተበቀለ፣ ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብር ኃይልም የአምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅ ሰማሁ። ደግሞ ሃሌሉያ አሉ። ጢስዋም ለዘላለም እስከ ዘላለም ይወጣል። 24ቱ ሽማግሌዎችና አራቱ እንስሶችም በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሪያዎቹ ሁሉ እርሱንም የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ፣ እንዲህ ሲል ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና። እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለ። ልሰግድለትም በእግሩ ፊት ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን መንፈስ ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና ነው። ምስክር። ሰማይም ተከፍቶ አየሁ፣ እነሆ አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው። በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ ስንኳ የማያየው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዩ ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው። አንድም መልአክ በፀሐይ ውስጥ ቆሞ አየሁ። በሰማይ መካከል ለሚበሩ ወፎች ሁሉ መጥታችሁ የነገስታትን ሥጋና የሻለቃዎችን ሥጋ የብርቱዎችንም ሥጋ የፈረሶችንም በእነርሱም የተቀመጡትን ሥጋ የጌታዎችንና የባሪያዎችንም የታናናሾችንና የታላላቆችንም ሁሉ ሥጋ እንድትበሉ ወደ ታላቁ ወደ እግዚአብሔር ራት ተከማቹ ብሎ በታላቅ ድምፅ ጮኸ። በፈረሱም የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውና የምድር ነገሥታት ጭፍራዎቻቸውም ተከማችተው አየሁ። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በድን ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎቹም ሁሉ ከስጋቸው ጠገቡ። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ምዕራፍ በምንመለከትበት ጊዜ በዋናነት የሚያሳየን ርዕሰ ጉዳያችን የክርስቶስ መንግስት የሚል የክርስቶስ ኢየሱስ መንግስት ምን እንደሚመስል ከዚህ ምዕራፍ እንማራለን ማለት ነው። የክርስቶስ ኢየሱስ መንግስት ምን ይመስላል ስንል ወዳጆች ሆይ ትርጉማችንን ማስቀመጥ ስላለብን የክርስቶስ መንግስት አለ ምን ማለት ነው ካል ክርስቶስ ኢየሱስ ጠላቶቹን ካሸነፈ በኋላ የሚመሰርተው የሰላም ፍትሐዊና ዘላለማዊ መንግስት ማለታችን ነው። እንግዲህ እዚህ ጋር ስትመለከቱ ሃሌሉያ የሚለው ቃል ተደጋግሞ እናገኛለን። የምስጋና ቃል ነው፣ የአዋጅ ቃል ነው። ተደጋግሞ እናገኛለን ማለት ነው። እና ተመልከቱ፣ እንግዲህ ጠላቶቹ ከተሸነፉ በኋላ የሚመሰረት የሰላም ፍትሐዊና ዘላለማዊ መንግስት የሚለውን መርሳት የለብንም። እንግዲህ ዓላማችን እግዚአብሔር አመፀኛውን ዓለም ከፈረደበት በኋላ የማይናወጥና የዘላለም መንግስት በልጁ በኩል እንደሚመሰርት ማሳየት ነው ማለት ነው። ዓላማችን አመፀኛው ዓለም፣ ባቢል የሆነው ዓለም፣ ባቢሎናዊ የሆነው ዓለም ከተፈረደበት በኋላ፣ judged ከተደረገ በኋላ የማይናወጥ ዘላለማዊ ፍትሐዊ በክርስቶስ ኢየሱስ የሚመራ የእግዚአብሔር መንግስት እውን እንደሚሆን ማሳየት ነው ማለት ነው። እንግዲህ ግባችን ከዚህ ምዕራፍ ማለት ነው ሰማያዊቱ የአባታችን መንግስት በሙላት እንደምትገለጥ ማሳሰብ ነው። ለዚህ ነው አባታችን ሆይ ብለን ከምንጸልየው ጸሎት አንዱ መንግስትህ ትምጣ ብለን የምንጣራው፣ cry የምናደርገው internationally በዓለም ሁሉ ዙሪያ ያሉ የክርስቶስ ኢየሱስ አማኞች መንግስትህ ይምጣ እያሉ የሚጮሁት ያቺ ክብርት መንግስት በሙላት እንደምትመጣ ማሳየት ነው ማለት ነው። እንግዲህ ይህንን በዚህ ይዘን ራእይ ምዕራፍ 19 በሶስት ዋና ዋና ክፍል እንከፍለዋለን። የመጀመሪያው በሶስት ዋና ዋና ክፍል ነው የምንከፍለው። የመጀመሪያው ከቁጥር 1 እስከ 6 ያለው ሲሆን ታላቅ ደስታ ወይም celebration የሚል ነው ማለት ነው። ከቁጥር 1 እስከ 6 ያለውን ነው የምናየው ማለት ነው። ሁለተኛው ደግሞ የምስጋና አዋጅ የሚል ሲሆን ከቁጥር 7 እስከ 10 ነው። የምስጋና አዋጅ ወይም ደግሞ proclamation የሚባለው፣ የአዋጅ ድምፅ የሚባለው እሱን እናያለን። ሶስተኛውን በምንመለከትበት ጊዜ ከቁጥር 11 ጀምሮ እስከ 16 ያለው ሲሆን የክርስቶስ ኢየሱስ አሸናፊነት የሚል ነው። እንግዲህ በሁለተኛው ስር ሌሎች ቀሪ ጥቅሶች፣ በተለይ ከቁጥር 17 ጀምሮ ያሉ ጥቅሶች ከሁለተኛው ስር የሚካተቱ ናቸው ማለት ነው። ከቁጥር 7 እስከ 10 ያለውና ከቁጥር 17 እስከ 21 ያለው አንድ ላይ የሚታዩ ይሆናሉ። ይህን ምዕራፍ እንግዲህ በዚህ ከፍለን ነው የምንመለከተው ማለት ነው። ይህንን ይዘን ተመልከቱ ወዳጆች ሆይ፣ የመጀመሪያው ታላቅ ደስታ የሚለውን ቁጥሩን እንደገና ሳነብላችሁ ከዚህ በኋላ በሰማይ ሃሌሉያ ይላል። በሰማይ ነው እንግዲህ ሃሌሉያ። ከዛ በዝሙቷ ምድርን ያጠፋችቱን ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተበቀለ ፍርዶቹ እውነትና ጽድቅ ናቸውና ማዳን፣ ክብር፣ ኃይል የአምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅ ሰማሁ ብሎ ይናገራል። እንግዲህ የመጀመሪያው ታላቅ ደስታ ያልነው ለምንድን ነው ስንል ወዳጆቼ ተመልከቱ፣ በጣም ታስተውሉ እፈልጋለሁ። ሁሉም ሰው ያስተውል። ይህ ታላቅ ደስታ የሚለው በኃጢአተኛው ሰፈር ምን እንደሚሆን አይተናል። ጩኸት እንደሚሆን አይተናል። በኃጢአተኞች ጩኸት ጻድቃን ደግሞ ሃሌሉያ እንደሚሉ የሚናገር ነው ማለት ነው። ኃጢአተኞች ጩኸት ይሆንባቸዋል ስንል ምን ማለታችን ነው? ባለፈው አይተናል። ትዝ ይላችሁ እንደሆነ ምዕራፍ 18ን በተመለከትን ጊዜ ሙሾ እያወጡላት ነበር። እንዴት መካንነት፣ ጥፋት፣ ሞት በአንድ ቀን መጣባት ብለው ደረታቸውን እየደቁ እንዳለቀሱላት እንደሚንጫጩላት እያየን ነበረ። ታላቂቷ ባቢሎን በምትቀጣበት ጊዜ፣ እንግዲህ ታላቂቷ ባቢሎን በምትቀጣበት ጊዜ በኃጥአን ሰፈር፣ በኃጢአተኞች መንደር፣ በቅሬታዎቹ ዋይታ፣ ጩኸት፣ ለቅሶ፣ ሞት፣ መከራ ሲሆን በጻድቃን መንደር ደግሞ ታላቅ የሆነ ደስታ ሃሌሉያ የሚል ድምፀት ይሰማል ማለት ነው። የምስጋና ድምፅ ይሰማል። ለዚህ ነው ምን ስላለ ምድርን ነው በዝሙቷ ምድርን ያጠፋችቱን ይላል። ምድርን ያጠፋችቱን በምኗ? በዝሙቷ ታላቂቷን ባቢሎንን ስለፈረደባት፣ ተመልከቱ፣ ስለፈረደባት ነው። ስለፈረደባት የባሪያዎቹን ደም ደግሞ ከእጇ ስለተበቀለ ይልና የሚያነሳውን ፍርዶቹ እውነት ደግሞም ጽድቅ ናቸውና ማዳን የሱ ነው፣ ክብር የሱ ነው፣ ኃይል የሱ ነው የሚል የ celebration፣ የምስጋና፣ የአዋጅ ድምፅ ሲወጣ ይሰማል ማለት ነው። ወገኖች ሆይ፣ በኃጥእ ሰፈር አንድ ቀን ዋይታ ይሆናል። በጻድቃን መንደር ደግሞ ታላቅ የሆነ የተሰማ እግዚአብሔርን glorify የሚያደርግ፣ የእግዚአብሔርን ማዳን የሚያስታውስ፣ ይህም ብቻ አይደለም፣ ኃይል የእግዚአብሔር የአምላካችን እንደሆነ remind የሚያደርግ፣ practically እውን መሆኑ የሚዳሰስ መሆኑ የሚታይበትን ነገር ምስጋና ይሰማል ማለት ነው። እዚህ ጋር ስትመለከቱ ተመልከቱ። ማዳን የአምላካችን ነው፣ ኃይል የአምላካችን ነው፣ ማዳን የአምላካችን ነው፣ ክብር የአምላካችን ነው የሚል እንደ ብዙ ሰዎች ያለ ድምፅ ሲያስተጋባ ሰማሁ ብሎ ይናገራል። እና ይህንን በምን ምክንያት በኃጢአተኞች መንደር ጩኸት ሲሆን በጻድቃን ደግሞ ታላቅ የሆነ፣ ሁለቱም ጩኸት ነው። ጻድቃን የሚጮሁት ጩኸት የደስታ ጩኸት ነው፣ የምስጋና ጩኸት ነው፣ የድል ጩኸት ነው። ኃጥእ የሚጮሁት ጩኸት ደግሞ የዋይታ ጩኸት ነው። እንደገና excuse የሌለው፣ እንደገና የንስሐ ዕድል የሌለው የወዮታ ጩኸት ነው። ጥርስ ማፋጨት ይሆናል የሚለው መጽሐፍ ቅዱስ ወዳጆች ሆይ፣ ከዛ በኋላ ይቅርታ የለም፣ ከዛ በኋላ ምሕረት የሚባል ነገር የለም። ያንን ነው የሚናገሩ ማለት ነው። እንግዲህ እጅ ሳይነካው ብሎ ዳንኤል እንዳየው ከተራራው ሲፈነቀል አየሁት ያለው ያ ድንጋይ በሚፈነቀልበት ጊዜ ይፈጫቸዋል። ሁሉን ሲፈጫቸው፣ መንግስታት ሲፈጩ፣ የጨለማው ኃይል ሲፈራርስ፣ የአውሬው አሰራር ሲፈራርስ፣ ጋለሞታ የሆኑ እያለ የሚናገረው ከአውሬው ጋር የሚወግኑ ቤተ ክርስቲያናት ቢሆኑ ወይም አማኞች ማለታችን ነው። ከአውሬው ጋር የሚወግኑ ባለሀብቶች ቢሆኑ፣ ጠበብት ቢሆኑ፣ መንግስታት ቢሆኑ፣ ሁሉም ንስሐ ገብተው በክርስቶስ ኢየሱስ በማመን እስካልተመለሱ ድረስ ያን ጊዜ ይፈረድባቸዋል። በዚህ ምክንያት ደግሞ ጻድቃንን ያሰቃዩ፣ ያስለቀሱ፣ የታለ አምላካቸው አስብለው ሰው እንዲዘባበትባቸው ያደረጉ፣ ጻድቃንን ወዮታ ውስጥ የከተቱ እነሱ ሲያለቅሱ፣ ጻድቃን ደግሞ በተራቸው ያመሰግናሉ። የምስጋና ዘመን ይመጣላቸዋል። እንግዲህ ባቢሎን ተብሎ የሚጠራው አምላክ የለሽ ዓለም በሚወድቅበት ጊዜ በዚህ ጊዜ ነው ይሄ celebration የሚሆነው። ባቢሎን የሚባለው አምላክ የለሽ እያልን የምንለው እውነተኛ አምላክ፣ የሚያድን አምላክ፣ ክብር የሚገባው አምላክ የሌለው ዓለም ማለታችን ነው እንጂ ጣዖት አምላኪዎች እንደሆኑ መነጋገራችንን መርሳት አያስፈልግም። ሌላው ደግሞ የእግዚአብሔር ሕዝቦች ደግሞ፣ የእግዚአብሔር አገልጋዮች ደግሞ በዛ ወቅት ምን ያደርጋሉ? ታላቅ ደስታ ውስጥ በደስታ በታላቅ ደስታ ይጮኻሉ ብሎ ይናገራል። ተመልከቱ ቁጥር 4 ላይ ነው፣ ቁጥር 3 ደግመው ሃሌሉያ አሉ፣ ጢሷም ለዘላለም እስከ ዘላለም ይወጣል አሉ። ልክ በምንድን ነው ዮሐንስ እያየው ያለው? አንድ አካባቢ ላይ ከፍተኛ የሆነ ቃጠሎ እንደሚካሄድ አስቡና ያ የቃጠሎ ጭስ ሲትጎለጎል በዓይነ ሕሊናችሁ ሳሉ። ያንን ነው ጢሷ የምን የዚች ታላቂቷ ባቢሎን ውድቀት ቅጣቷ ዘላለማዊ ነው፣ እየተቃጠለ የሚኖር ነው፣ እየጨሰ የሚኖር ነው። እሱን ነው የሚያሳየው ብለው ሃሌሉያ ሲሉ እናያለን። ምዕራፍ 5 ላይ ያየናቸው 24ቱ ሽማግሌዎች እንደዚሁም ደግሞ ተመልከቱ ምን እንደሚል፣ 24ቱ ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ከዚህ በፊት እነዛ ሲያስተጋቡ አይተን ነበር፣ ሲያመሰግኑ አይተን ነበር። አሁንም ተመልከቱ፣ እነዚህኞቹ ደግሞ በምስጋና ሲጮሁ እንሰማቸዋለን። ምን እያሉ? አሜን አሉ። ተስማምተናል፣ ይሁን፣ ሃሌሉያ እያሉ ሰገዱ፣ ለእግዚአብሔር ሰገዱለት። ከዚህ የተነሳ ብሎ ይናገራል። ይህ ብቻ አይደለም ወዳጆች ሆይ ተመልከቱ፣ ድምፅም ባሪያዎቹ ሁሉ እርሱንም የምትፈሩት ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። ለዚህ ነው የምስጋና አዋጅ፣ የምስጋና ታላቅ የደስታ ድምፅ።
ታላቅ የ celebration ድምፅ ያለ ለምን? ጠላት ሲፈረድበት፣ የክፉ አሰራር ሲወድቅ ማመስገን የእግዚአብሔር ባሪያዎች መገለጫ መሆኑን ይናገራል። አመስግኑት ፈርዶላችኋልና፣ ጠላቶቻችሁ ላይ ፈርዶባችኋልና፣ ለእናንተ ደግሞ ፈርዶላችኋልና እግዚአብሔርን ምን አድርጉት ብሎ ይናገራል። አመስግኑ የሚል ድምፅ እንሰማለን ወዳጆች ሆይ። ይህም ብቻ አይደለም፣ ተመልከቱ። እንግዲህ የእግዚአብሔር ፍርድ ደግሞ እዚህ ላይ ማስተዋል ያለብን እውነተኛ ነው፣ ፍትሃዊ ነው፣ ጽድቅ ነው የሚለው ፍትሃዊ የሚለውን ነገር ለማሳየት ነው። ሃሌሉያ! ሁሉን የሚገዛ ጌታ አምላካችን ነግሷል። ተመልከቱ። Wow! በጣም የሚገርም ነገር። እንግዲህ የእግዚአብሔር ፍርድ ፍትሃዊ ነው፣ እውነተኛ ነው፣ ጽድቅ ነው ብለናል። ጠላት ሲፈረድበት በዛ መንደር ዋይታ ይሆናል፣ በዚህኛው መንደር ደግሞ ታላቅ ደስታ፣ ታላቅ ምስጋና። ታስታውሳላችሁ፣ ግብፃውያን እስራኤላውያን በወጡበት ጊዜ ለእስራኤል ደስታ ነበር። ግብፃውያን መንደር ደግሞ ጨለማ ነበረ። ግብፃውያን መንደር ሞት ነበረ። ግብፃውያን መንደር መቅሰፍት ነበረ። ያው the same pattern በዚህ በመጨረሻው ዘመን ይደገማል። ባመኑትና ባላመኑት፣ በእግዚአብሔር ልጆች በእንባ ተሞልተው በእምነታቸው ምክንያት ከዚህ ምድር የተሰናበቱት የእግዚአብሔርን ፍትህ አድራጊነት ያያሉ፣ ይነሱና ወዳጆች ሆይ፣ ደግሞ በሕይወት ያሉ፣ በክርስቶስ አምነው በሕይወት ያሉም እንኳ ጌታ ሲፈርድላቸው ይደነቃሉ። ወዳጆቼ፣ ይህንን ልክ ግብፅ ውስጥ የተፈጠረውን አይነት የሚመሳሰል ነገር በዛ ጊዜ እንደሚፈጠር ይነግራል። ሁለተኛውን በምንመለከትበት ጊዜ ደግሞ ሁለተኛውን ስትመለከቱ የምስጋና አዋጅ የሚለውን ወይም ደግሞ proclamation፣ አሁን ታላቅ የሆነ ደስታ ነው ብለናል። ያን ከምን የተነሳ ነው? ከቁጥር 7 እስከ 11 ያለው፣ እስከ 10 ያለውን ተመልከቱ። ምን ይላል? አምላካችን ነግሷል የሚል እናገኛለን። ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ስጧት፣ ተሰጥቷታል እና ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነው ይናገራል። ቀጭኑ የተልባ እግር የቅዱሳን ጽድቅም ነው፣ ደግሞ ስራቸው ነው፣ የነሱ ድርጊታቸው ነው፣ ያ ነው ብሎ ይናገራል ማለት ነው። እንግዲህ እዚህ ላይ ስትመለከቱ ቁጥር 9ና 10 እና አንድ ላይ ላንብበው። እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም ይልና ሲሞክር እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ። የኢየሱስ ክርስቶስ የኢየሱስ ምስክር የትንቢት መንፈስ ነው ሲል ነው ያለው። እንግዲህ እዚህኛው ክፍል ላይ ደግሞ የምንመለከተው በሁለተኛው ምንድን ነው ስንል የበጉ ሰርግ መድረሱን እና የሚስቱን ደግሞ መዘጋጀቷን ይናገራል ማለት ነው። እና የሚያስተጋባ ድምፅ ይታያል። ምን አድርጉ የሚል ያያችሁ ነው። እንደ ብዙ wow ድምፅ ብለን ነበር። አሁን ደግሞ ምን የሚል? የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርን ለእርሱ እናቅርብ የሚል የአዋጅ ድምፅ ሲወጣ እንመለከታለን። እንግዲህ በዛ ጊዜ ጌታ ኢየሱስ ክርስቶስ በመጀመሪያው ምጽአቱ ሊያገለግል ነው የመጣው። በመጀመሪያው ምጽአቱ ሊሰቃይ፣ suffer ሊያደርግ፣ መከራ ሊቀበል ነበር የመጣው። በሁለተኛው ምጽአቱ ግን ጠላቶቹን ሊያሸንፍ፣ በሁለተኛው ምጽአቱ ግን ወዳጆች ሆይ ምድር ላይ ያሉትን corrupt ያደረገውን ዓለምና ምድርን ያበላሹትን በመበቀል መንግስቱን ሊመሰርት ነው የሚመጣው ማለት ነው። እንግዲህ በዚያ ጊዜ ምን የሚል ቃል ተጠቅሷል እዚህ ጋር? የበጉ እራት የሚል። እና አንዳንዶች ሰርግ ይፈጸማል የአማኞች እና የክርስቶስ አንድነት ብለው ያስባሉ። እውነት ነው። እንግዲህ ጌታ ኢየሱስ ክርስቶስ በሙላት በሚመጣበት ጊዜ በክርስቶስ አምነው ያንቀላፉ ሰዎች ይነሳሉ፣ አስቀድመው ይነሳሉ። የማይሞት ማንነት ይሰጣቸዋል። በሕይወት ያለን ደግሞ እንነጠቃለን።
አብረን ከጌታ ጋር እንሆናለን። ከዛ ከ7ቱ ዓመት የመከራ የስቃይ ጊዜ በኋላ አብረን በክብር እንደምንመጣ ይነገራል። እዚህኛው ላይ ያለው ነገር የሚነግረን ግን እራት ይልና ቁጥር 17 ጀምሮ ያለውን ደግሞ ስታነቡ ሌላ ነገር ይናገራል። እንግዲህ ጌታ ኢየሱስ በሚመጣበት ጊዜ ለበቀል ነው የሚመጣው፣ ለፍርድ ነው የሚመጣው፣ የጨለማውን አሰራር የክፉን ኃይል ሊያስወግድ ነው የሚመጣው። በዛ ጊዜ ምንድን ነው የሚሆነው? አንድም መልአክ በፀሐይ ውስጥ ቆሞ አየሁ፣ በሰማይ መካከል ለሚበሩ ወፎች ሁሉ መጥታችሁ የነገስታትን ስጋ፣ የሻለቃዎችን ስጋ፣ የብርቱዎችን ስጋ፣ የፈረሶችን በእነሱም የተቀመጡትን ስጋ፣ የጌታዎችና የባሪያዎችን የታናናሾችና የታላላቆችን ሁሉ ስጋ እንድትበሉ ወደ ታላቁ ወደ እግዚአብሔር ራት ተከማቹ ብሎ በታላቅ ድምፅ ጮኸ። እራት ነው ብሎ ይነግረናል። ይሄ ራት ደግሞ በአንደኛው ለአማኞች የበጉ ሰርግ ተብሎ በበጉ ሰፈር ወይም በኢየሱስ ክርስቶስ መንደር በአማኞችና በክርስቶስ መካከል ምን አለ? Celebration አለ፣ ደስታ አለ። በጠላት መንደር ምን አለ? ዋይታ አለ፣ ውድቀት አለ። አውሬው በሚያስተዳድረው የዚህ ዓለም antichrist የተባለው የክርስቶስ ክርስቶስ ነኝ እያለ ሲሸውድ የኖረው የጨለማው ሰራተኛ ወዳጆቼ እና የእሱ ነቢይ እንደዚሁም አስተዳደሩ በሙሉ የነሱ ግዛት ሲታወቅ ክርስቶስ ኢየሱስ ጋር ያሉ የአማኞች እና የክርስቶስ ህብረት ደግሞ like እንደምን እንደ ሙሽርነት ወቅት እንደሆነ ይነገራል ማለት ነው። እዚህኛው መንደር የጠላት መንደር ሁከት አለ። ክርስቶስና አማኞች ደግሞ አንድ ላይ በመሆናቸው ልክ ሙሽሮች አንድ ላይ ሲሆኑ ያለው ደስታ ያለው ውበት ያን አይነት ይነግራል። ተመልከቱ። በዚህ ጊዜ እንግዲህ ሙሽሪትና ሙሽራው አንድ ላይ ሲሆኑ ታላቅ ደስታ፣ ታላቅ እልልታ፣ ታላቅ ሆታ እንደሚሆን በክርስቶስና በአማኞች መካከል ይህ ይሆናል። በጠላት መንደር ደግሞ ሻለቃዎች፣ ባሪያዎች፣ ጌታዎች፣ እዚህ ላይ ታላላቅ ሰዎች እነሱ በክርስቶስ እንደሚቀሰፉና ከዛስ ለበራሪ አሞራዎች ኑና ይሄን ራት ብሉ ሲባሉ እናያለን ማለት ነው። ሊፈርድም ነው የሚመጣው ማለት ነው። ለእኛ ለአማኞች ሲፈርድልን፣ ለክፉ ለጨለማው ተከታዮች ደግሞ ይፈርድባቸዋል። ዘንድ ለእኛ ለአማኞች ከክርስቶስ ጋር በመሆናችን ሙሽሪትና ሙሽራው አንድ ላይ በሚሆኑበት ጊዜ ያላቸው ያ ደስ የሚያሰኝ የሰርግ ሁኔታ አብሮነት የሚለውን ሲገልጥ፣ ለእነዚህኞቹ ደግሞ ከተፈረደባቸው በኋላ ያንን ስጋቸውን ኑና ብሉ፣ ይህም ለእግዚአብሔር ያዘጋጀላችሁ እራት ነው የሚል ነገር እናያለን። በዛ ጊዜ ነው እንግዲህ አውሬው ተያዘ ይላል፣ ሐሰተኛው ነቢይ ተያዘ ይላል፣ በሕይወት እያሉ ወደ እሳት ባህር ተጣሉ የሚል እናገኛለን ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። አያችሁ፣ እዛ መንደር ምን ይሆናል? ፍርድ ይሆናል፣ ይፈርዳል። የጠላት ኃይል ይመታል፣ የጨለማው አሰራር ይመታል። በዛ መንደር እንግዲህ ኃያል የተባሉት ሁሉ በሕይወት እያሉ ይያዛሉ፣ ወደ እሳት ባህር ይጣላሉ ብሎ ይነግረናል ማለት ነው። እና እንግዲህ ይህንን ስንመለከት ወቅቱን ስታዩ ለአማኞች የእልልታ፣ ለአማኞች የደስታ ታላቅ የሆነ የ proclamation አዋጅ ነው። አመስግኑ፣ ሰርጉ ደርሷል። የአብሮነቱ ጊዜ ደርሷል። አብሮ የመሆኑ ጊዜ ደርሷል። በጠላት መንደር ደግሞ ዋይታ፣ ጩኸት፣ ለቅሶ ይሆናል ብሎ ይነግራል። ወዳጆች፣ ለዚህ ነው ወንጌል የምትሰብከው ቤተ ክርስቲያን ሰዎች ከአሁኑ ንስሐ እንዲገቡ፣ ያ የፍርዱ ሰዓት ከመድረሱ በፊት በኢየሱስ ክርስቶስ ሰዎች እንዲያምኑ፣ ከኃጢአታቸው በሚያድነው በክርስቶስ በእግዚአብሔር ልጅ እንዲያምኑ፣ እውነት፣ ሕይወት፣ መንገድ በሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ ሰዎች ካላመኑ በስተቀር ከዚያ ቀን ቁጣ ማምለጥ አይቻልም ማለት ነው። እንግዲህ ወደ ሶስተኛው ስንመለከት ሶስተኛው የክርስቶስ ኢየሱስ አሸናፊነት። እንግዲህ ክርስቶስ በሚመጣበት ጊዜ ሙሽራው ከሙሽሪቷ ጋር ሆኖ መንግስቱን የጠላትን ኃይል በሙሉ በማሸነፍ መንግስቱን ይመሰርታል ማለት ነው። እንግዲህ የክርስቶስን አሸናፊነት በምናይበት ጊዜ ቁጥር 11 ጀምሮ ላንብብላችሁ። ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ።
ከእርሱም በቀር አንድ ስንኳ የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይንን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው የሚል ነገር እናገኛለን። ተመልከቱ ወዳጆች፣ በዚህ ጊዜ ምንድን ነው የሚሆነው ስንል እና በ7 ዓመቱ አብረን እንደምንሆን መጀመሪያ ይገለጣል። አብረን በአየር ላይ እንቆያለን እና የ7 ዓመቱ መጨረሻ ላይ ክርስቶስ ኢየሱስ በአምባ ላይ ፈረስ፣ ከዛ የእሱ ጭፍራዎች የእሱ ሰራዊቶች አማኞች ደግሞ በፈረስ ላይ ተቀምጠው ብሎ ይነግረናል። ያያችሁ ነው። እና በሰማይም ያሉት ጭፍራዎች ነጭ እና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረስ ተቀምጠው ይከተሉት ነበር። እጅግ ብዙ ሰራዊት አብሮት ሆኖ ወደዚህ ወደ አመፀኛው ዓለምና ወደ አመፀኛው ዓለም መንግስታት ስርዓት በኃይል ይመጣል ማለት ነው። እና ይሄ ፈረስ ነጭ ፈረስ የሚባለው የጦርነት ነው። ከዚህ በፊት ኢየሩሳሌም ላይ ሲመጣ አህያ ላይ ነበር የጋለበው። አሁን ግን ያኔ ሰላማዊ መሆኑን ለማሳየት ነው። አሁን ግን ወዳጆች ፈራጅነቱ፣ አሁን ግን ኃያልነቱ ለማሳየት ነው። በጠላቶቹ ላይ ሊፈርድ በክብር ነጭ ፈረስ ላይ ተቀምጦ ይመጣል። እንግዲህ ይሄ የሚያመለክተው ጌታ ኢየሱስ በኃጢአት፣ በሞት፣ በክፉ ስርዓት ላይ ድል ነሺ መሆኑን፣ አሸናፊ መሆኑን የሚያሳይ ነው ማለት ነው። ነጭ ፈረስ ላይ ተቀምጧል ሲለን ኃጢአትን አሸንፏል፣ ሞትን አሸንፏል። ስለዚህ ወዳጆቼ እንደገናም ደግሞ የክፉን ዓለም ምድር ላይ ያለውን ኢፍትሐዊ ነገር በሙሉ ጥርግርግ አድርጎ ሊያስወግድ በክብር ይመጣል። እንግዲህ በእሱ ያመኑ አብረው ከእርሱ ጋር ይነግሳሉ። አብረው ያንን የክብር አመጣጥ የክብር አገላለጥ ይገለጣሉ። ለዚህ ነው የሮሜም ጸሐፊ ምን አለ? ከእርሱ ጋር በክብር እንገለጣለን ይናገራል። ወዳጆቼ ያንን ዘመን ስናስባል አሁን ያለውን የአሁኑን ዘመን ስቃይ ሊገለጥ ካለው ክብር ጋር ስናወዳድረው ምንም እንዳይደለ አስባሉ። ያኛው ክብር ተመልከቱ፣ እሱ ነው አዝማቻችን። እንግዲህ የዚህ ዓለም የጦር አዝማቾች ከኋላ ሆነው ቴክኒክ ነው የሚሰጡት። ከኋላ ሆነው ወታደሩ እንዲዋጋ ቴክኒክን እየሰጡ መመሪያ እየሰጡ ያዋጋሉ። እርሱ ግን ከፊት ሆኖ እየመራ ነው የሚመጣው። ወዳጆች እልፍ አእላፋት የተባሉት በብዙ ጊዜ 100,000 ጊዜ 100 እጅግ ሚሊዮን ጊዜ ሚሊዮን የሆነ ሰራዊት ደግሞ ከእርሱ ጋር ተከትሎ ወደዚህ ጦርነት እንደሚመጡ ያን ጦርነት ነው እንግዲህ በምዕራፍ 16 ቁጥር 13 ላይ ስትመለከቱ ምዕራፍ 16 ላይ ከዚህ በፊት አይተናል። ቁጥር 13 ላይ ዘንዶውም ካፉና ከአውሬው አፍ ከሐሰተኛው ነቢይ አፍ ጓጉንቸር የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ወደ ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ ብሎ ይናገራል። እና እነዚህ ዘንዶ፣ ሐሰተኛው ነቢይ፣ አውሬው ወደ አስከተቷቸው አርማጌዶን ወደ ተባለው ወደዛ ወደ ሜጊዶ valley ወደዛ ሸለቆ በኃይል ይገለጣል። ያን ጊዜ እንግዲህ ቅሬታዎቹን እስራኤላውያን በብዙ እያሰቃዩቸው፣ አንዳንዶቹን ይገሏቸዋል፣ አንዳንዶቹን ይደፍሯቸዋል፣ አንዳንዶቹ ደግሞ በብዙ ጭንቅም ቢሆን ታግሰው ይጠብቃሉ። በዛ ሁኔታ ጌታ ኢየሱስ እነዚያን ቅሬታዎች ለመታደግ ከእልፍ አላፋቱ ጋር ይመጣል። ከእልፍ አላፋቱ ጋር ይመጣል።
ወዳጆቼ፣ እሱ በሚመጣበት ጊዜ አብረን በክብር እንድንገለጥ እንግዲህ ሐሰተኛው ክርስቶስ እንደዚሁም ነቢዩ ጭምር በእሳት ባህር በሕይወት እያሉ ይጣላሉ። ሌሎቹን ግን ካፉ በሚወጣው ሰይፍ ይቀስፋቸዋል፣ ይመታቸዋል ብሎ ይናገራል። ወዳጆቼ፣ ይህንን የመሰለ የእግዚአብሔር ቃል ሲነግረን እኔና እናንተ እንግዲህ በክርስቶስ ኢየሱስ ያመንን ምንድን ነው ልናደርግ የሚገባን ታዲያ? ይህ እንደዚህ የሚሆን ከሆነ ካልን ታላቅ ደስታ፣ ታላቅ የደስታ ጊዜ ስላለ አሁን ያለው ጊዜያዊ መከራ ሊገለጥ ካለው የደስታ ዘመን ጋር ሲወዳደር ያኛው ወደር የሌለው ስለሆነ በሚመጣው ደስታ ተስፋ እያደረግን በጊዜያዊው መከራ ልባችን እንዳይወድቅ እንበርታ እላለሁ። የጊዜው መከራ ወዳጆች ሆይ የማያልፍ እንዳይመስላችሁ። በጊዜው ያለው ፈተና፣ በጊዜው ያለው ልዩ ልዩ መገለልና መጨቆን limitation አለው፣ ገደብ አለው፣ ተወስኖለታል። ስለዚህ ጌታችን በሚመጣበት ጊዜ ታላቅ ደስታ ውስጥ እንገባለን። ሲደሰቱ የነበሩ ደግሞ በተራቸው ሐዘን ውስጥ ይገባሉ። ይህም ብቻ አይደለም፣ የምስጋና አዋጅ የሚል ሁለተኛው እንደተመለከትነው እንደዚሁ ልክ ያ የምስጋና አዋጅ ቀን እንደሚመጣ ከበጉ ጋር፣ ከንጉሳችን፣ የነገስታት ንጉስ፣ የጌቶች ጌታ፣ የእግዚአብሔር ቃል ከተባለው ከክርስቶስ ኢየሱስ ጋር አብረን የምንነግስበት፣ አብረን celebrate የምናደርግበት፣ ምስጋና የሚታወጅበት ቀን ስለተቀጠረ በአሁኑ ዘመን ባለው ልዩ ልዩ challenge ልባችሁ እንዳይወርድ ወዳጆቼ፣ በአሁኑ ዘመን ባለው ወቅታዊና አላፊ በሆነ up and downs፣ በመውጣት በመውረድ ባሉ ሁኔታዎች ልባችሁ እንዳይወርድ ማሳሰብ እፈልጋለሁ። ሶስተኛውን ስንመለከት እንግዲህ ክርስቶስ ኢየሱስ መንግስቱን በሙላት በምድር ላይ ስለሚመሰርት እኔና እናንተ ስንጸልይ አባታችን ሆይ በሚለው ጸሎታችን መንግስትህ ትምጣ እንደምንል ሁሉ መንግስቱ ሁሉን የምትገዛው መንግስት በሙላት ስለምትመጣ ሁላችንም ወዳጆቼ ይሄን መንግስት እንጠባበቅ። ከኖርን አይቀር በመጠባበቅ እንኑር። የእግዚአብሔር መንግስት እየጠበቅን እንኑር። ያንን እንግዲህ የእግዚአብሔር መንግስት የምንጠብቅ ከሆነ ወንጌል እንስበክ። ወዳጆቼ፣ ወንጌል እንስበክ። ስለ ኢየሱስ ክርስቶስ ኃይል፣ ማዳን፣ ፍትህ እንናገር። የእግዚአብሔር ሰላም ከሁላችን ጋር።